ስሜ ማናየሽ መጀመሪያ እባላለሁ። የዶግም ቀበሌ የጤና ኤክስቴንሽን ባለሙያ። የዛሬ የ2014 የአፈጻጸም ግምገማ ላይ ነበር የዋልነው። የዛሬ የአፈጻጸም ግምገማችን ለቀጣይ የነበረንን ክፍተት አስተካክለን ቀጣይ 2015 ላይ የተሻለ ውጤት እንድናመጣ ይረዳናል ብዬ አስባለሁ። ያው እንደ ተቋም ስንፈጽም የነበረው እንደ ዶገም ቀበሌ ካለው የጤና ጣቢያ ባለሙያዎች ጋራ አብረን ያው እየተቀናጀን ስንሰራ ነበረ። አብዛኛውን ይሁን በዘመቻ ስራ ነበር 2014ን ያሳለፍነው። በዛ ሰዓትም ስንዞር የዘመቻ ስራዎቹ ብቻ አይደለም ስንሰራ የነበረ፣ አጠቃላይ አቀናጅተን የነበሩ ስራዎችንም አቀናጅተን ስንሰራ ነበር። ማለት የተለየ ተግባር ይኖራል ብዬ አላስብም። ስራዎቹን ብቻ አንዷን ስራ ብቻ አይደለም አንጠልጥለን ስንሰራ የነበረ፣ የዘመቻ ስራ ላይም ብንወጣም ሌሎቹንም ተግባራት አብረን ስንሰራ የነበረበት አጋጣሚ አለ። በተቻለ መጠን ከጤና አገልግሎት አንጻር እኛ ያሉትን እናቶችም ሆነ ህጻናትን ወደ ጤና ተቋም ሂደው አገልግሎት እንዲያገኙ ከማድረግ አንጻር የምክር አገልግሎት ስንሰጥ የነበረበት አግባብ አለ። ቀጣይ ከዚህ እንደተመለስን እኛ ለመስራት ያሰብነው ከ2014 በጀት ዓመት የተሻለ ውጤት ለ2015 ይኸው አንደኛውን ወር ጨርሰናል። የተሻለ ነገር ይዘን ለመስራት እቅድ አቅደን የተቀመጥንበት አግባብ አለ። እኛ በደረጃ ስንፈርጀው የተሻለ ውጤትም እንዳለ ሁሉ ውድቀትም ይኖራል። ግን አብዛኛው እንትኖቹ ጥሩ የሚባሉ ደረጃ ላይ ናቸው ያሉ። የቀበሌው ማህበረሰብ ተጠቃሚ ለማድረግ እኛ በተቻለ መጠን ሁሉንም ህብረተሰብ ወደ ጤና ተቋም እየሄደ አገልግሎት ነው እንዲያገኝ፣ ወደ እኛም ተቋም እየመጣ አገልግሎት እንዲያገኝ በተቻለ መጠን ህብረተሰቡን ለማስተማር ሞክረናል።